በፋኖ ሰዎች መካከል የገባው ነፋስ ከቀን ወደ ቀን እየባሰ፣ ከዕለት ወደ ዕለት እየጠነከረ፣ መሳሪያ ያማዝዝ ስም ያጠፋፋ ጀምሯል። ለወትሮው በተለያዩ ክፍለ ሀገሮች ውስጥ ሆነው መጣሁልህ መጣህብኝ ይባባሉ የነበሩት የፋኖ አመራሮች አሁን በአንድ አውራጃ በተለይም በጎጃም ውስጥ ሆነው የእርስ በርስ ፍልሚያ ማድረግ መጀመራቸው ነው የተሰማው። እንዲያውም እንደ አንዳንድ የፋኖ አመራሮች ገለጻ ከሆነ የጎጃም ፋኖ ከመንግስት ጋር ይሰራል የሚል ስሞታም ጭምር እየቀረበበት ነው። በዚያው በጎጃም ከሚንቀሳቀሱ ኃይሎች መካከል አንዱ አዛዥ የሆነው ፋኖ እንዲህ ይላል።
ኃላፊነቴ የአማራ ፋኖ ህዝባዊ ድርጅት የጎጃም እዝ አደረጃጀት ዘርፍ ተጠሪና የፖለቲካ ዘርፍ ተጠሪ ነው። በመጀመሪያ ይሄ የወገን ጦር ተብሎ የሚጠራው የወገን ጦር ሳይሆን ትክክለኛ የራሳቸው የሆነ ስም አላቸው። የአማራ ፋኖ በጎጃም በሚል የሚጠሩ የፋኖ አደረጃጀቶች ናቸው። ወደኛ ቀጠና ከዚህ በፊት አንድ ጊዜ ብቻ ሳይሆን ብዙ ጊዜ በተለያዩ ቦታዎች ላይ ትንኮሳዎችን አድርገዋል። ትንኮሳዎችን ማድረግ ብቻ ሳይሆን አሰቃቂ አሰቃቂ የሆነ የህዝብ ምዝበራዎችም ተደርገዋል እና በተመሳሳይ በዚህ በበዓል ዋዜማ ከምዕራብ አካባቢ ተነስተው ወደ 300 ኪሎ ሜትር በእግራቸው አቋርጠው የመከላከያን ቦታዎች እያለፉ መከላከያም እያሳለፋቸው ማለት ነው ወደ እኛ ቀጠና መጥተው ትንኮሳ ለማድረግ ሞክረዋል። ያው በትንኮሳው ላይ እንግዲህ የጠላት የመከላከያ ሰራዊት የጠላትን ኃይል ተጨምሮበት ከፍተኛ የሆነ ውጥረት ነበረ። በሁለቱም አቅጣጫ፣ በወሎ አቅጣጫ የመካነ ሰላም ላይ የሚገኘው የመከላከያ ሰራዊት፣ በጎጃም አቅጣጫ ደግሞ መርጦ ለማርያም እና ሰኞ ገበያ አካባቢ የሚገኘው የመከላከያ ሰራዊት እንዲሁም ደግሞ ከጎንቻም ከደብረ ወርቅም የመከላከያ ሰራዊት ጋራ በተመሳሳይ ሰዓት በተመሳሳይ ጊዜ ነበር ማጥቃት ወደ ሰራዊታችንን መምታት የታቀደው። ነገር ግን ሰራዊታችን አንደኛ እንደ አደረጃጀት፣ ሁለተኛ ደግሞ በነበረው መልካም ግንኙነት በተለይ አባይ ሸለቆን አካባቢ በውጊያ ከፍተኛ መስዋዕትነት ሲከፍልበት የቆየ ስለነበር የተወሰኑ ተኩሶች ከተተኮሱ በኋላ የመከላከያ ሰራዊት እንቅስቃሴ በከፍተኛ ሁኔታ ወደኛ እየገፋ ሲመጣ አንዱ ቢያንስ በጀርባችን ሊወጋን የመጣውን የመከላከያ ሰራዊት መመከት ስለነበረብን በመካነ ሰላም በኩል የመጣውን የመከላከያ ሰራዊት ለመመከት አቅጣጫችንን ወደዛ አዙረን ነበረ እና ይሄ የአማራ ፋኖ በጎጃም በተለይ በዚህ እኛ በነበርንባቸው ቀጠናዎች ከገባ በኋላ እርምጃ መውሰድ ስለነበረብን ለሁሉም የአማራ ሕዝብ መልእክት አስተላልፈን ወደ እርምጃ ለመግባት ስንሞክር የመከላከያ ሰራዊት የያዛቸውን ቀጠናዎች ለቆላቸው በተመሳሳይ መልኩ ተመልሰው ሂደዋል ማለት ነው።
ዘመነ ካሴን በዚህ አይነት ሴራ የጠረጠረው ይህ የፋኖ አመራር ብቻ አይደለም፣ ባህር ማዶ ቁጭ ብሎ በእስክንድር ነጋ ፍቅር የሚናውዘው ሀብታሙ ጭምር እንጂ። እንደ ሀብታሙ ከሆነ እነ ስማይ ጠሪዎቹ ከእስር ቤት የተፈቱት ትግሉን ለማዳከም ነው የሚል ድምዳሜ አለው። ከዚህ ባሻገርም ከአገር ቤት ተሻግረው በባህር ማዶ ሳይቀር ቤት እስከ መገንባት የደረሱ እንዳሉም ይናገራል።
የአማራ ታጋይ አስመስሎ ከእስር ቤት ቀስ ብሎ ያሾለካቸው ፈላጭ ቆራጭ ሆነው እንዲመጡ የአማራን ትግል እንዲያምሱ ተፈቀደላቸው። ቀጥታ የብአዴንን ተልዕኮ እየተቀበለ ከነተመስገን ጥሩነህ መመሪያ እየተቀበለ የአማራ ትግል ፊት አውራሪ ሆኖ ሲያምስ ከፈቀድክለት በኋላ ብታለቅስ ምን ዋጋ አለው? አየህ፣ የአማራ ትግል እንደ ጓሮ ጎመን አልፎ ያጁላ የሚቆርጠው መሆኑ ነው ችግሩን እያሰፋው የሄደው። አሁን ቀጠለና ወዴት እየሄደ ነው? ተመልከት፣ ወዴት እየሄደ ነው ይሄ ትግል? አሁን ደግሞ ህዝቡን ምርር ያለ ነገር ውስጥ በመክተት ትግል የመቀልበስ ስትራቴጂ መጀመሪያ ጀሪያቸውን አሰማሩ። ጨዋታ ሊጫወቱ ነው የወጡት። የእነ ተመስገን ጥሩነህ መስመር ነው። እነ ተመስገን ጥሩነህ እና አረጋ ከበደ ነው የሚያዙት። ለከሌ ይሄን ያህል ስጠው፣ ለእንትና ይሄን ያህል ስጠው፣ ይሄ mess ፍጠር፣ ትርምስ ፍጠር፣ እንዲያርገው እያለ ውዥንብር የሚፈጥር ስብስብ ተፈጠረ። ስንት ጉድ እየተሰራ ነው ከዚህ ትግል በስተጀርባ።
ስንት መዓት ነውር እየተሰራ ነው። የትግሉ ፊት አውራሪ ሆኖ የአማራ ሕዝብ ታማኝ መስሎ ሌላ ስራ የመስራት ተቀመጥ ተብሎ ተመሳስሎ ክላሽ አንግቦም የብአዴን ስምሪት የወሰደ ሀገር ውስጥ ብቻ አይደለም ከሀገር ውጭ እኮ ግንባታ ይገነባል፣ ቤት ያስገነባል እንደተባለ እኮ መዓት እኮ ወንጀሎች እኮ አሉ።
ፋኖቹ በውጭ ያሉ የሚዲያ ደጋፊዎቻቸው ጭምር እንዲህ ባለ መናከስ ውስጥ ሰተት ብለው መግባታቸውን ያስተዋለው ሲሳይ አጌና ደግሞ ማን ላይ ቆመሽ ማንን ታሚያለሽ የሚለውን ተረት ተርቶባቸዋል። የማን መሬት ላይ ሆናችሁ የትኛውን ወረዳ ተቆጣጥራችሁ ነው የምትደራደሩት እያለም ይሳለቅባቸዋል።
4 ኪሎ ካልሰጣችሁኝ የሚል ከዚህ በላይ የእብደት፣ የቅዠት፣ ያለአዋቂነት ፖለቲካም ያለም አይመስለኝም። ፋኖች መሳሪያ በማንሳታቸው አሁን የኢትዮጵያ መንግስት በዚህ ረገድ የሚለውጡት ነገር የለም። ጥያቄ ውስጥ የሚገባ ነገር አይደለም። ምንም የሚለውጡት ነገር የለም። የት ሆነህ ነው ድርድር እምቢ የምትለው? የትኛውን ቀበሌ እያስተዳደርክ ነው ድርድር እምቢ የምትለው? የትኛው ስልጣንና የትኛው አቅም ነው ድርድር እንዳላታደርግ የሚያደርግን? አሁን የምናየው የምንዳሰሰው እውነታ ግን በአደባባይ በመግለጫ ላይ የተወሰነ፣ በተግባር በቪዲዮ በምናምን መግለጫ ሲሰጡ የሚታዩ፣ ከዛ ውጭ የሆነ እንቅስቃሴ የማያደርግ፣ በተለያየ መንገድ መሪዎቹን እያጣ፣ በተለያየ መንገድ እየተከፋፈለ፣ እርስ በርሱ እየተዋቀሰ፣ ከቡቅሻ ከቃላት አልፎ አሁን ደግሞ በግልጽ ወደ መዋጋት የሄደ ቡድን ነው። ይህ ባለበት ሁኔታ ውስጥ ለእነዚህ ኃይሎች ወደ ድርድር መጥተው ጉዳዩ ተቋጨ ቢባል ለነሱ ከማንም በላይ የወንድ በር ነው። በቆየ ቁጥር፣ እዛው በጫካ እንትን በቆየ ቁጥር የሚመጣው ነገር አንድም የመያዝ ወይንም ሕይወትን የማጣት፣ አለበለዚያም ልክ እንደ ጆሴፍ ኮኒ አድራሻቸው ሳይታወቅ ድራሻቸው ሊጠፋ ይችላል። ስለዚህ በየትኛው መንገድ ሊሆን የሚችለው ኢትዮጵያ ውስጥ አሁን ባለው ሁኔታ አጠቃላይ ነገር ስንገመግም እነዚህ ኃይሎች የወንድ በር አሁን ተከፍቶላቸዋል። ይሄን እድል ተጠቅመው ወደ ሰላም ሂደቱ ከመጡ መውጫ ነው ለነሱ። እውነት ለመናገር ምንም ጥያቄ ውስጥ የማይገባ ነገር ነው። ያለዛም እንደ ጆሴፍ ኮኒ ነበሩ እየተባሉ ታሪክ ሆነው የሚቀሩበትም እድል ሰፊ እንደሆነ ግንዛቤ ውስጥ ማስገባቱ በጣም ጥሩ ይመስለኛል።
የፋኖ ስም በዚህ ብቻ ሳይሆን ትምህርት ላይ በያዘው አቋምም ጭምር እየጠለሸበት ነው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ እንዲሉ አማራ ክልል እንኳን ፋኖ ትምህርት ቤት መሄድን ከልክሏል ተብሎ ይቅርና ወትሮም ሰላም የራቀው መረጋጋት የተሳነው ክልል ነውና የትምህርቱ ነገር የይስሙላ ነው። እዚህ ትኩሳት ላይ እግራችሁን ወደ ትምህርት ቤት ታነሱና እኔን አያርገኝ የሚለው የፋኖ ማስፈራሪያ ሲጨመርበት ነገሩን ከድጡ ወደ ማጡ አድርጎታል። የአማራ ክልል ትምህርት ቢሮ እንዳስታወቀው ከሆነ በተያዘው ዓመት ዕድሜያቸው ከ4 እስከ 6 ዓመት የሆናቸውን 1 ሚሊዮን 760 ሕፃናትን ለመመዝገብ ታቅዶ 324 ሺህ ብቻ ናቸው የተመዘገቡት። ከአንደኛ እስከ ስምንተኛ ክፍል ባሉ ክፍሎችም 4 ሚሊዮን 800 ሺህ ተማሪዎች እንደሚመዘገቡ ተጠብቆ እንደነበር የጠቀሰው ቢሮው ባለፉት 20 ቀናት የተመዘገቡት ግን ከ1 ሚሊዮን 300 ሺህ አይበልጡም ብሏል። በተመሳሳይ በሁለተኛ ደረጃ ትምህርት ቤት 1 ሚሊዮን 200 ሺህ ተማሪዎችን ለመመዝገብ ታቅዶ ወደ ትምህርት ቤት ገበታ የተመለሱት ግን 300 ሺዎቹ ብቻ እንደሆኑ ተነግሯል። የተማሪዎች ቁጥር የቀነሰው በዋናነት በጸጥታ ችግር የተነሳ እንደሆነም ቢሮው ተናግሯል። ከጸጥታ ችግሩ ባለፈ ፋኖ ሰሞኑን ያስተላለፈው መልእክት የፈጠረው ስጋት ነው እንግዲህ በዚህ መጠን የትምህርት ስርዓቱ ላይ ተጽዕኖ የፈጠረው። ክልሉ አምናም ቢሆን በተመሳሳይ ችግር ይፈተን የነበረ ክልል ነው። በአማራ ክልል ለ2016 የትምህርት ዘመን 3.9 ሚሊዮን ገደማ ተማሪዎች በትምህርት ገበታቸው ላይ አልተገኙም ነበረ። ይህ ችግር ወደ ዘንድሮ ተዛምቶ ትምህርት ቤት ተገኝቶ የሚመዘገቡ ተማሪዎች ቁጥር እጅጉን አሽቆልቁሏል። ትምህርት መቋረጥ የለበትም ብለው ወደ ስራ ገበታቸው ሊሄዱ የነበሩ መምህራንም ደግሞ ተገድለዋል። በምስራቅ ጎጃም ዞን ስናን ወረዳ ሁለት የሁለተኛ ደረጃ ትምህርት ቤት መምህራን በፋኖ ታጣቂዎች ተገድለዋል ሲል የአካባቢው አስተዳደር አስታውቋል። የስናን ወረዳ አስተዳዳሪ አየነው ደለለ እንዳሉት ሁለቱ መምህራን የተገደሉት በፋኖ ታጣቂዎች ከመኖሪያ ቤታቸው ከተወሰዱ በኋላ መሆኑንም ተናግረዋል። ታጣቂዎቹ መምህራኑን የገደሉት ትምህርት ለማስጀመር እንቅስቃሴ አድርጋችኋል በማለት ነው ሲሉም አስተዳዳሪው ከሰዋል። የአሜሪካ ድምፅ ራዲዮ ያነጋገራቸው የአማራ ፋኖ በጎጃም የውጭ ጉዳይና የዲያስፖራ ጉዳዮች መምሪያ ኃላፊ እንደሆኑ የገለጡት አቶ ሰሜነህ ሙላቱ በበኩላቸው ግን ከማህበረሰቡ ጋር ውይይት አድርገን በጦርነቱ ምክንያት ልጆቻችን እንዳይጎዱ በሚል ትምህርት መጀመር የለበትም ብሎ የወሰነውን ነው እያስፈጸምን ያለ ነው ሲሉ መናገራቸው ተሰምቷል። አቶ ስሜነህ ሙላቱ አክለውም በስናን ወረዳ ሙያቸው መምህራን በመሆኑ በፋኖ የተገደሉ የሉምም ብለዋል። በሌላ በኩል በአማራ ክልል ምስራቅ ጎጃም ዞን በመንግስት ኃይሎችና በፋኖ ታጣቂዎች መካከል በቀጠለው ግጭት በመቶ ሺዎች የሚቆጠሩ ተማሪዎች ዘንድሮም ከትምህርት ገበታ ውጪ መሆናቸውን የዞኑ ትምህርት መምሪያ አስታውቋል። በምስራቅ ጎጃም ዞን ጎቻ ሲሶ እነሴ ወረዳ አውጃ አንደኛ ደረጃ ትምህርት ቤት መምህር መሆናቸውንና ጉዳት ሊደርስብኝ ይችላል በማለት ስማቸው በይፋ እንዳይጠቀስ የጠየቁ ግለሰብ በአካባቢው ትምህርት ዘንድሮ አለመጀመሩ ለተማሪዎችም ሆነ ለመምህራን ትልቅ ኪሳራ ነው ብለዋል። ለትምህርት አለመጀመር ዋናው ምክንያት ኃላፊነት የሚወስድ አካል አለመኖሩ ነው ሲሉም አክለዋል። የምስራቅ ጎጃም የዞኑ ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ እንደተናገሩት ደግሞ የትምህርት ዘመኑ በተጀመረ 4 ቀናት ውስጥ ከ710 ሺህ ተማሪዎች መካከል 42 ሺዎቹ ተማሪዎች ብቻ ናቸው ትምህርት የጀመሩት ብለዋል። የተማሪዎች ቁጥር በዚህ መጠን መቀነሱ ያስደነገጣቸው ሰዎች ፋኖን ተጠያቂ ሲያደርጉ፣ ፋኖ በበኩሉ በአራቱም ክፍለ ሀገሮች ምንም አይነት ትምህርት እንዳይጀመር ወስነናል ሲል መግለጫ አውጥቷል።
ልክ አይደለም። የክልሉን ተጨባጭ ሁኔታ ያላማከለ ሪፖርት በማውጣት አማራ ክልል ሰላም እንደሆነ፣ ህጻናትም በትምህርት ገበታቸው ላይ እንደሚገኙ፣ አስፈላጊው መንግስታዊና የፓርቲ መዋቅር እንዳለ አድርጎ የሚደረግበት አንዱ ትምህርትን እንደ መሳሪያ እየተጠቀመበት በመሆኑ ይህ ልክ አይደለም የሚል በመሪዎች ደረጃ መግለጫው ተዘጋጅቶ ወጥቶ ነበር ማለት ነው። እንዲሁም ደግሞ ከ3 ቀን በፊት የአማራ ፋኖ እንደዚሁ አደረጃጀቶች ማለት ነው፣ የአማራ ፋኖ በጎጃም ህዝብ ግንኙነት ምክትል መምሪያ ኃላፊ፣ የአማራ ፋኖ በጎንደር የህዝብ ግንኙነትና ሚዲያ ክፍል ኃላፊ፣ እንዲሁም ደግሞ እኛ ጋር የአማራ ፋኖ ሸዋ እዝ እንዲሁም እኔ ተገኝተን ነበር። በአጋጣሚ የአማራ ፋኖ በወሎ ህዝብ ግንኙነት መምሪያ ኃላፊው ፋኖ አበበ ፈንታው አልተገኘም። ሶስታችን media briefing ወይም ጋዜጣዊ መግለጫ በርካታ ሚዲያዎች በተገኙበት ጋዜጣዊ መግለጫ ሰጥተን ነበር ማለት ነው በዚህ ጉዳይ ላይ። እና ይሄ ሸዋ ውስጥ ያለ ብቻ ሳይሆን በሁሉም ግዛቶች ላይ ነው ማለት ነው የታየው። ይሄንን እንግዲህ ምንድን ነው አሁን የኛ የመጀመሪያው የሁኔታ ትንተና ነው የሰራነው። በአማራ ክልል ላይ የ2016 የትምህርት ዘመን አፈጻጸም ምን ይመስል ነበር፣ ያስ እንዴት አለፈ፣ እንዴትስ ተገመገመ የሚለው ገምግመናል። አራታችን በየግዛቱ ማለት ነው፣ ጎንደር ግዛት፣ ወሎ ግዛት እና ጎጃም እንዲሁም ሸዋ ግዛት ላይ ከገመገምን በኋላ የ2017 ዓመተ ምህረት ያን መነሻ አድርጎ ትምህርት ማስጀመር እና ማስተማር የሚያስችል አስቻይ ሁኔታ አለ ወይ ብለን ይህንን የግምገማችን አርዕስት አድርገን የነበረው። በእኛ ግምገማ ግን የ2017 ዓመተ ምህረትን ከቅድመ አንደኛ ደረጃ ወይም እስከ KG የምንለው ማለት ነው እስከ ኮሌጆች ድረስ ለማስኬድ የሚያስችል አስቻይ ሁኔታዎች ባለመኖራቸው ይሄ ነገር pause ሆኖ መቆየት አለበት የሚለውን ውሳኔ ላይ በመድረስ ነው ማለት ነው። እነዚህን እገዳዎች፣ ክልከላዎች ቢቆይ ብለን ያልነው ከምን አንጻር ነው ካልከኝ በሶስት ነገሮች ነው እኛ የመዘንነው ማለት ነው። አንደኛው ከትምህርት ቤት facility አኳያ፣ ሁለተኛ ትምህርት ማህበረሰቡ ደህንነት አንጻር፣ ሶስተኛውና የመጨረሻው ከባለድርሻዎች አካላት ጋራ ተሳትፎ ጋራ ያለውን እንደ መመዘኛ አድርገን ነው የተጠቀምነው ማለት ነው። በእነኚህ መመዘኛዎች ሲታይ ልክ አይደለም የሚለውን ነው ያየነው። ለምሳሌ መጀመሪያውን ባነሳልህ ትምህርት ቤቶቹ ትምህርት ለማስጀመር ከ facility አኳያ ወይስ ትምህርት ቤቶቹ ከደህንነታቸው አኳያ ተማሪ ማስተናገድ የሚችሉበት ደረጃ ላይ ነው ወይ የሚለውን ስናይ በእኛ በኩል ጤናማ ሆነው አላገኘንም።
ይህ የመምህራን ግድያና የትምህርት አቁሙ ዜና ክልሉን ለማፍረስ የሚደረግ የነዘመነ ካሴ እንቅስቃሴ ነው ሲል ኤርሚያስ ለገሰ በበኩል ይሞግታል። ኤርሚያስ የራሳቸው ልጆች በውጭ ሀገራት በእንክብካቤ እያስተማሩ የአማራ ተወላጆችን ትምህርት የሚከለክሉ ሚዲያዎችም አሉ በማለት የሰነዘረው ትችት በአንድ ድንጋይ ሁለት ወፎችን የመታበት ነው።
የአማራ ክልል የመፍረስ ጥያቄ እነዘመነ የምታራምዱት ነው። 7 ሚሊዮን ትምህርት ቤት መግባት የነበረበት ሰው እያለ 1.5 ነው የገባው ስትል ያንን ክልል እያፈረስክ ነው። የ high school መምህራን እናስተምራለን ብለው ሲሄዱ ጎጃም ላይ ያንን ክልል እያፈረስክ ነው። ሲያስተባብሉ እመለከታለሁ። ትምህርት የሚባል የለም ለምን አዘግብም ሚዲያዎቹ? ትምህርት የሚባል የለም ካለ ላስተምር ብሎ የሚሄደው ይመታል። ለምን መንግስት ላይ ታሳብባላችሁ? ለምን አታመጡትም? የሆነ መጣራት ያለበት ምናምን ምናምን ለምን I don't know። የአማራ ክልል እንዲፈርስ የሚሰራው ሚዲያ ማአት ሚዲያ ነው። እኔ ይገባኛል። አልሰማህም? ትምህርት የሚባል የለም እያለ የፋኖ አመራሮች ሲናገሩ so እናስተምር ብለው የሚሄዱ መምህራንን ሊመታ የሚችለው ትምህርት የለም የሚለው አይደለም፣ ግን መሸፋፈን ነው። ምን አይነት እብደት ነው ይሄ? በተደጋጋሚ ነው የማነሳው። የእያንዳንዳችሁ በተለይ ውጭ ያላችሁ ልጆች፣ ውጭ ያላችሁ የዚህ ነገር ደጋፊዎች ልጆቻችሁን ሰዓት አይደለም ሰዓት ይሄ የሰዓት ሽርፍራፊ አይደለም። ምን እንደምታደርጉ እናውቃለን። የትምህርት ክትትላችሁን እናውቃለን። የእናንተ ልጆች ይማራሉ። የእናንተ ልጆች የትምህርት ቤት መረጣ ውስጥ ይገባሉ። የእናንተ ልጆች ትምህርት ቤት ውስጥ የሚበሉት ምግብ ይሻላል ወይስ ምግብ ብንቋጥርላችሁ እያላችሁ discuss ታደርጋላችሁ። ይሄ ግን አንድ ዓመት አይደለም 2 ዓመት ምናምን ትምህርት ቤት እንዲቋረጥ።
ከተቀሰቀሰ ዓመት ያለፈው፣ ከዛሬ ነገ መፍትሄ ያገኛል ሲባል የከረመው የአማራ ክልሉ ጦርነት የትምህርት ዘርፉ ላይ እንዲህ አይነት ጨካኝ ጥርስ አውጥቶ መንቀሳቀስ ከጀመረ ከእንግዲህ የቀረን ተስፋ ምንድን ነው ለሚሉ መምህራን፣ ወላጆችና ተማሪዎች የመንግስት አፋጣኝ ምላሽ ቢጠበቅም እስካሁን ግን ቄሱም ዝም መጽሐፉም ዝም እንዳሉ ነው።